ዶክተር አብይ አህመድ ሀሳብ አመንጭነት ለገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደሩ የሚያደርግ ስምምነት ተፈርሟል። ስምምነቱን ከፈረሙት መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በክልሉ በገበታ ለሀገር ፕሮጀክት አማካኝነት ከፍተኛ ጥራትን ያሟላና የአካባቢውን የመስህብ ገጽታ የቀየሩ አዳዲስ የቱሪስት መዳረሻዎች መገንባታቸውን ተናግረዋል። እነዚህ ፕሮጀክቶች ከመነሻ እስከ መዳረሻ የተሳሰሩ የጎብኚዎች የጉዞ መስመርን ያሟሉ፣ አንደኛውን የመስህብ ስፍራ ከሌላኛው የሚያገናኙ ናቸውም ብለዋል። በዛሬው ዕለት የተፈረመው ስምምነትም የቱሪዝም አገልግሎቱ በላቀ ሁኔታ ለማሳለጥ በየክልሎች ያሉ አገልግሎት ሰጪዎች ደረጃቸውን የጠበቁና አገልግሎት ለመስጠት ልምድ እንዲቀስሙ የሚያስችል መሆኑንም ተናግረዋል።
እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትልቅ ደስታ ነው የተሰማን። ይሄ የሀገሪቱ አንጋፋ ተቋም በራሱ standard world class አድርጎ የዓለም አቀፍ ደረጃውን በጠበቀ መንገድ የሆቴልና ማኔጅመንት አገልግሎቶችን፣ የቱሪዝም አገልግሎቶቹን፣ እነዛን ደግሞ ከሌሎች ተጓዳኝ ስራ እድል ፈጠራና የአካባቢውን ልማት ሊያፋጥን በሚችል መንገድ፣ ሊያስተሳስር በሚችል መንገድ እንዲያስተዳድርም እየታሰበ ነውና ይሄ ተቋም ተቀብሎ ይህንን አገልግሎት እንደሚሰጥ ሙሉ እምነት አለንና እኛ ደግሞ በዚህ ሂደት ውስጥ ማበርከት የሚገባንን አስተዋጽኦ፣ የተሰጠንን ኃላፊነትን በአግባቡ ለመወጣት ቁርጠኛ መሆናችንን በዚህ አጋጣሚ ለማረጋገጥ እወዳለሁ።
የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን የገበታ ለሀገር ፕሮጀክቶች በአጭር ጊዜ በጥራት ተገንብተው የተጠናቀቁ መሆናቸው ለሌሎች ፕሮጀክቶች ተሞክሮ የሚሆኑ ናቸው ብለዋል። ፕሮጀክቶቹ የቱሪዝም ዘርፉን በማነቃቃት የአካባቢውን ገጽታ በማስዋብና የአገልግሎት ልቀት ማዕከል በመሆን ትልቅ ለውጥ ማምጣታቸውንም ተናግረዋል። ለክልሎችም ከዚህ ልምድ በመውሰድ ደረጃቸውን የጠበቁ አዳዲስ የቱሪዝም መዳረሻዎችን ለመገንባት ተምሳሌት የሚሆኑ ናቸውም ሲሉ ተናግረዋል። አገልግሎት የጀመሩ መዳረሻዎች በክልሎች ባለቤትነት የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው መደረጉ ፍትሐዊ ተጠቃሚነትን ለማሳደግና ደረጃውን የጠበቀ አገልግሎት በክልሎች ለማስፋት እድል የሚፈጥር መሆኑም ተጠቅሷል።
በክቡር ጠቅላይ ሚኒስትራችን የተገነቡት የገበታ ለሀገር ፕሮጀክቶች ከኢኮኖሚ ጠቀሜታቸው ባሻገር አካባቢዎችን በውበት ለውጠዋል። ለአካባቢዎቹ አዳዲስ የግንባታ ስታንዳርዶችን set አስቀምጠዋል። ወይንም በቱሪዝም ዘርፉ ይሄ center of excellence የምንለውን ነገር አምጥተዋል። ስለዚህ በክልሎች የሚገነቡት ግንባታዎች በባለቤትነት ተይዘው ሲገነቡ ይህንን ስታንዳርድ ባሟላ መንገድ እንዲገነቡ ለማድረግ ownership ነቱን የመስጠት፣ የሀሳብ አመንጭነቱን ለመስጠትና የክልሎችን አቅም ለማጠናከር በራሱ ትልቅ አስተዋጽኦና ፋይዳ ይኖረዋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ቱሪዝምና የአየር ትራንስፖርት የተቆራኙ መሆናቸውን ገልጸው አየር መንገዱ ቱሪዝምን በኢትዮጵያ ለማነቃቃት ሲሰራ መቆየቱን ተናግረዋል። የኢትዮጵያ ስካይላይት ሆቴልም ደረጃውን የጠበቀ የመስተንግዶ አገልግሎት ለጎብኚዎች በመስጠት ምቹ የቆይታ ስፍራ ሆኖ እያገለገለ እንደሚገኝም ጠቅሰዋል። ይህ አገልግሎት ወደ ክልሎች ለማስፋፋት ሲሰራ መቆየቱን ገልጸው የዛሬው ስምምነትም የረጅም ጊዜ የአየር መንገዱን ህልም ያሳካ ነው ሲሉም ተናግረዋል።
ለኢትዮጵያ አየር መንገድና ለኢትዮጵያን ስካይላይት ሆቴል ትልቅ እድል የፈጠረ ነው። ህልማችንን እውን ለማድረግ ያግዘናል። የቱሪስት መዳረሻዎች ተሰርተዋል። ከዚህ በኋላ ደረጃቸውን ጠብቆ ማስተዳደር ነው ከኛ የሚጠበቀው። ቱሪስቶች ወደ ሀገራችን እንዲመጡና ሀገራችንም የዚህ የኢኮኖሚ ዘርፍ ተጠቃሚ እንድትሆን የሚጠበቀውን ሁሉ ለማድረግ ተዘጋጅተናል።
የቱሪዝም ሚኒስትሯ አምባሳደር ነሲሴ ጫላ በበኩላቸው በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ለገበታ ለሸገርና ገበታ ለሀገር የተለያዩ የቱሪስት መዳረሻዎች መገንባታቸውን ጠቅሰዋል። በአዲስ እይታ ለውጤት የበቁትን አዳዲስ የቱሪዝም መዳረሻዎችን ኢኮኖሚውን በማነቃቃት የስራ ዕድል በመፍጠርና የሆቴልና ቱሪዝም አገልግሎት የላቀ ማድረግ ተምሳሌት ናቸውም ብለዋል። የኢትዮጵያ ስካይላይት ሆቴል የተረከባቸው ፕሮጀክቶችም የአገልግሎት ጥራትን ለማስጠበቅና በአካባቢው ላሉ አገልግሎት ሰጪዎች ምሳሌ ለመሆን የሚያስችል መሆኑንም ተናግረዋል።
ከቱሪዝም አንጻር አንደኛው በጣም አስፈላጊው የአገልግሎት ጥራት ነው። ከዚህም አንጻር እንግዲህ ልክ በስካይላይት እንዳደረገው የኢትዮጵያ አየር መንገድ ግሩፕ በዚህም አዲስ በተመረቁትም የገበታ ፕሮጀክቶች የሚሰጣቸውን service ኦች ጥራት ከፍ በማድረግ የሀገራችንን የ service quality ከፍ እንደሚያደርግ ይጠበቃል። ስለዚህ በማስተዋወቅም በገጽታ ግንባታም ጥሩ ጥሩ ተወዳዳሪ መዳረሻዎችን በመጨመርም አንጻር እንዲሁም የ service ጥራት ላይም ከፍተኛ አስተዋጽኦ ይኖራቸዋል የሚል እምነት አለኝ።